ይህ የአማራ ድምፅ ራዲዮ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች እንደምናላችሁ። የመስከረም 19 2012 ዓ.ም ዝግጅታችን እነሆ ተጀምሯል። ዕለታዊ ዜናዎች ከዕለታዊ ዜናዎች ቀጥሎ በተለያዩ ርዕሰ ጉዳዮች ላይ ዜና መጽሔት፣ እንደዚሁም በስተመጨረሻ ኢትዮጵያ ትናንትናና ዛሬ የተሰኘው በተለያዩ ርዕሰ ጉዳዮች ላይ ጥናታዊ ጽሑፍ የሚቀርብ ፕሮግራማችን የመስከረም 19 2012 ዓ.ም መርሃ ግብሮቻችን ናቸው። ከዜና በመቀጠል የሚቀርቡት ሁለቱ አበይት ርዕሶች በአማራ ክልል ባለፈው ዓመት የተካሄደውን አበይት ሁኔታዎች በማስመልከት ስብሰባና ግምገማ ተካሂዶ ነበር። ህዝቡ በተቃራኒው በአዴፓ ላይ ያለው እምነት ተሸርሽሮ አልቋል። ይህን በሚመለከት አንድ ዘገባ ወደ እናንተ ይቀርባል። እንደዚሁም ከዛ በመቀጠል መንግስት የተለያዩ ግዙፍ ተቋማትን መሸጡን ተከትሎ የትኞቹ ድርጅቶች መሸጥ አለባቸው፣ የትኞቹስ ለሀገራዊ ጥቅም ሲባል ከመሸጥ መታቀብ አለባቸው በሚል ፕሮፌሰር ጌታቸው በጋሻው ያቀረቡትን ጽሑፍ ወደ እናንተ እናቀርባለን። ኢትዮጵያ ትናንትናና ዛሬ የተሰኘው ፕሮግራማችን ይዘቱ ጥናታዊ ጽሑፍ ነው። በተለያዩ ርዕሰ ጉዳዮች ላይ ምሁራን ያጠኑት ጥናት ወደ እናንተ ይቀርባል። ይህንን ዝግጅት አሰናድተው ወደ እናንተ የሚያቀርቡት የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። እንድትከታተሉ ትጋብዛለሁ። አብሬያችሁ ያለሁት መልካም ሞላ ከአማራ ድምጽ ራዲዮ የዝግጅት ክፍል ባልደረቦች ጋር በጋራ በመሆን ነው። የአማራ ድምጽ ራዲዮ የስርጭት አድማሱን እያሰፋ ወደ እናንተ ይደርስ ዘንድ በገንዘብ እንድትደግፉን በአክብሮት ጥሪ እናቀርባለሁ። በቀጥታ የምናልፈው ወደ ዕለታዊ ዜናዎች ነው። አብረን ቆይ። የመስከረም 19 2011 ዓ.ም ከአማራ ድምጽ ራዲዮ ዕለታዊ ዜናዎች ነው። በቅድሚያም አርዕስተ ዜና። የአማራ ፖሊስ ኮሚሽን ረዳት ኮሚሽነር ሰይድ አህመድ የታሰሩት የልዩ ኃይል ፖሊስ ስምሪት አሰጣጥ ላይ ሀሳብ ሰጥተው ነው መባሉን አስተባበለ። ራሱን የቅማንት ኮሚቴ በሚል የሚጠራው የአሸባሪ ቡድን ጥቃት ማድረሱ ተነገረ። በጥቃቱም ልዩ ኃይሉን ጨምሮ በርካታ ሰዎች መሞታቸው ተነግሯል። በአማራ በተለያዩ ቦታዎች ቤተክርስቲያንን እንጠብቅ በሚል ሰላማዊ ሰልፍ ተካሂዷል። በትግራይ ክልል የሚደርሰውን ግፍና በደል ተከትሎ 13 ዳኞች የስራ መልቀቂያ አስገቡ። ወደ ዝርዝር እንለፍ። የአማራ ፖሊስ ኮሚሽን ረዳት ኮሚሽነር ሰይድ አህመድ የታሰሩት የልዩ ኃይል ፖሊስ ስምሪት አሰጣጥ ላይ ሀሳብ ሰጥተው ነው መባሉን አስተባበለ። የአማራ ክልል ፖሊስ ኮሚሽን የኢንፎርሜሽን ኮሚኒኬሽን ሚዲያ ልማት ዋና መምሪያ ኃላፊ የሆኑት ረዳት ኮሚሽነር ሰይድ አህመድ በቁጥጥር ስር እንደዋሉ ተነገረ። ረዳት ኮሚሽነር ሰይድ መሐመድ በቁጥጥር ስር መዋላቸው ለቤተሰባቸው ቅርብ ከሆኑ ሰዎች ቢቢሲ ማረጋገጥ ችሏል። የአማራ ክልል ፖሊስ ከፍተኛ አመራሮች ለሳምንት በክልሉ ስራ አመራር ተቋም ውስጥ በስልጠናና በግምገማ ላይ እንደነበሩ ስማቸው እንዲጠቀስ ያልፈለጉ የክልሉ ፖሊስ ኮሚሽን ባልደረባ ለቢቢሲ ተናግረዋል። እስሩ የተከሰተው ከዚሁ ስልጠናና ግምገማ ጋር ተያይዞ ሊሆን እንደሚችልም እኚሁ ግለሰብ ያላቸውን ግምት አስቀምጠዋል። ረዳት ኮሚሽነሩ ለእስር የዳረጋቸው ምክንያት ምን እንደሆነ በእርግጠኝነት እንደማያውቁ አንድ የቤተሰብ አካል የተናገሩ ሲሆን፣ ለጉዳዩ መረጃ ያላቸው ሰዎች እንደነገሩን ከሰኔ 15ቱ የባህር ዳሩ ክስተት ጋር በተያያዘ እንደሆነ ተናግረዋል። የአማራ ፖሊስ ኮሚሽን በበኩሉ ረዳት ኮሚሽነር ሰይድ አህመድ የልዩ ኃይል ፖሊስ ስምሪት አሰጣጥ ላይ ሀሳብ ሰጥተው የታሰሩ የሚለውን ወሬ ፍጹም የተሳሳተ ነው ሲል አስተባብሏል። ረዳት ኮሚሽነሩ የታሰሩት በክልሉ ሰኔ 15 ቀን በተከሰተው መንግስት የመፈንቅለ መንግስት ሙከራ ብሎ በወነጀለው ኃላፊነታቸውና የአመራር ልምዳቸውን በሚጠይቀው ልክ አለመወጣታቸውና በጉዳዩ ላይ እውቅና አላቸው የሚል ማስረጃ የቀረበባቸው በመሆኑ በሕግ ቁጥጥር ስር ሆነው ምርመራ እየተካሄደባቸው ነው ብሏል። የተጠረጠሩበት ወንጀልም የኮሚሽኑ ሁሉም የመምሪያ ኃላፊዎች በተገኙበት በምርመራ ቡድኑ በግልጽ ተነግሯቸው እሳቸውም ኃላፊነታቸውን ያልተወጡበትን ምክንያት አቅርበዋል ሲል የአማራ ፖሊስ ኮሚሽን ገልጿል። ሁሉም ሰው በሕግ ፊት እኩል ነው። ፍትህ በሚሰጣቸው ውሳኔ ንጽህናቸው የሚረጋገጥ ሆኖ ሳለ እርስ በርሳችን የሚከፋፍሉ ዘገባዎች መታረም አለባቸው ሲል የአማራ ፖሊስ ኮሚሽን በሰጠው መግለጫ አስታውቋል። ከሰኔ 15ቱ ክስተት በኋላ የአማራ ክልል የደህንነት ክፍል ባልደረቦች ምንም ማስረጃ ሳይገኝባቸው እስካሁን በእስር መቆየታቸውን ተከትሎ ረዳት ኮሚሽነሩ መታሰራቸው ጥያቄን አስነስቷል። ራሱን የቅማንት ኮሚቴ በሚል የሚጠራው የአሸባሪ ቡድን ጥቃት ማድረሱ ተነገረ። በጥቃቱም ልዩ ኃይሉን ጨምሮ በርካታ ሰዎች መሞታቸው ተነግሯል።
ከመተማ ተነስተው ወደ ጎንደር በሚኒባስ ሲጓዙ በነበሩ ንጹሐን ተጓዦች ላይ በጥይትና በድምፅ አልባ መሳሪያ በታገዙ የታጠቁ ኃይሎች የፈጸሙት ጥቃት የሰው ሕይወት መጥፋትንና መቁሰልን አስከትሏል። የአማራ ሚዲያ ማዕከል ከስፍራው ያነጋገራቸው ምንጮች እንደገለጹት መስከረም 17 ቀን 2012 ዓ.ም ከመተማ ወደ ጎንደር በሚኒባስ ሲጓዙ በነበሩ ንጹሐን ላይ በትህነግ ህወሓት እየታገዙ በቅማንት ስም ታጥቀዋል በተባሉ ኃይሎች አሳዛኝ ጥቃት ተፈጽሞባቸዋል። በመሆኑም በሚኒባሱ ላይ በነበሩ ሰላማዊ ዜጎች ላይ በማዕከላዊ ጎንደር ዞን ጭልጋ ወረዳ ከአይከል ከተማ በተወሰነ ርቀት በሚገኝ ግንት በተባለ አካባቢ የተጓዦችን መኪና በጥይት በመምታት አስቁመው ሹፌሩንና ረዳቱን በጥይት ከገደሉ በኋላ ሌሎች ተሳፋሪዎችን በሙሉ በድምፅ አልባ መሳሪያ የገደሏቸው መሆኑን ተናግሯል። ሁኔታውን ለማረጋጋት ወደ ስፍራው ካቀናው የአማራ ልዩ ኃይል ላይም የታጠቀው ቡድን ተመሳሳይ የደፈጣ ጥቃት መፈጸሙን ምንጮች ገልጸዋል። መስከረም 18 ቀን 2012 ዓ.ም በጎንደር አዘዞ አካባቢ ህዝቡ ያደረገው እንቅስቃሴና ያነሳው ጥያቄ ምን ነበር በሚል ለጠየቅነው ምንጫችን ሲመልሱ የተገደሉ ሰላማዊ ዜጎች አስክሬን ይምጣልን፣ አስክሬናቸው ከመቀበሩ በፊትም መንግስት አስቸኳይ ምላሽ ይስጠን፣ ፍትህ እንፈልጋለን በሚል ካዘዞ ወደ ጎንደር በሰላማዊ ሰልፍ ድምፅ ለማሰማት ሲያቀና የነበረው ህዝብ በጸጥታ አካላት አታልፉም በሚል መመለሱን ገልጸዋል። በጸጥታ አካላት የጭስ ቦምብ በመወርወር ሰልፈኛው እንዲበተን ቢያደርጉም በአዘዞ አካባቢ አሁንም ሱቆች፣ ሆቴሎችና መሰል የግል ተቋማት የተዘጋጉ መሆናቸው ተነግሯል። ስለተፈጠረው ክስተት የምዕራብ ጎንደር አስተዳዳሪና ጸጥታ መምሪያ ኃላፊ አቶ ደሳለኝን ያነጋገርን ሲሆን እሳቸው እንደገለጹት ምዕራብ ጎንደር ሰላም እንደሆኑ ከገለጹ በኋላ ችግሩ የተፈጠረው ግን በማዕከላዊ ጎንደር ዞን ጭልጋ ግንት በተባለ አካባቢ ነው ብለውናል። በተለምዶ አባዱላ እየተባለ በሚጠራው ተሽከርካሪ ወደ ስራ እያቀኑ በነበሩ ንጹሐን ሰዎች ላይ በበረሃ ያሉ የተለያዩ ችግር ፈጣሪዎች በጥይት ተኩሰው እንደጎዷቸውና መኪናውም እንደወደቀ በደረሰን መረጃ መሰረት አቅራቢያው ከሆነው ከነጋዴ ባህር የጸጥታ መዋቅሩ ተንቀሳቅሶ የተገደሉትንና የቆሰሉትን ማንሳት ችሏል ብሏል። የጸጥታ አካላትን በፓትሮል በማንቀሳቀስ እንዲሁም ወደ ስፍራው አምቡላንስ በመውሰድ የቆሰሉትን ወደ ጤና ጣቢያና ሆስፒታል እንዲገቡ ማድረጋቸውን እንዲሁም የተሰዉትን ደግሞ ወደ ቤተሰባቸው እንዲደርሱ እየሸኘን ነው ሲሉ ተናግረዋል። የተጎዱት ሰዎች አብዛኛዎቹ ነዋሪነታቸው አዘዞ፣ ጎንደርና አካባቢው እንደሆኑ ወሬ ደርሶኛል ያሉት አቶ ደሳለኝ መኪና ላይ እያሉ ሙሉ በሙሉ ተገድለዋል የሚለውን መረጃም ቆስሎ የተረፉና ወደ ጤና ጣቢያ የገቡ ሰዎች እንዳሉ መረጃ አለኝ ብለዋል። አዘዞ ላይ የነበረውን እንቅስቃሴ በተመለከተም በጭልጋ አይከል ግንት አካባቢ የተጎዱ ቤተሰቦቻቸውን ተጎድቶብናል፣ አስክሬናቸው ይምጣልን፣ እንዲሁም መንግስት በህገ ወጥ ቡድኑ ላይ እርምጃ ይውሰድልን በሚል ግርግር እንደነበር መስማታቸውን፣ ነገር ግን አሁን እየተረጋጋ መሆኑን አክለዋል። አካባቢውን ለማረጋጋት የጸጥታ መዋቅሩ መክፈል ያለበትን መስዋዕትነት እየከፈለ ነው ያሉት አቶ ደሳለኝ ህጋዊ የሆነው ማህበረሰብና በብሔር ስም የተሸፈኑ አጀንዳው እንዲቀጥል የሚፈልጉ ቡድኖች የተቀላቀሉ በመሆኑ ማለትም እንደሳቸው አገላለጽ በብሔር ጀርባ የተደባለቀ አስተሳሰብ ስላለ ለመቆጣጠር አስቸጋሪነት እንዳለው አውስተዋል። አቶ ደሳለኝ ሲቀጥሉ እኔ ብሔሬ ቅማንት ስለሆንኩ ኮሚቴ ስለሆንኩና ይህን ስለተጠየቅኩ ነው ጉዳት የደረሰብኝ በሚል ከበስተጀርባ የሚሰማ ሐሰተኛ ጩኸት ስላለና በሚደረገው ቅስቀሳ የሚሰለፍ ሰው ባለመጥፋቱ በቀላሉ ጸረ ህዝብን ለመቆጣጠርና ለማጥራት ሲቸገር ይስተዋላል ብለዋል። የጸጥታ መዋቅሩ ተናቦና ተቀናጅቶ እየሰራ ነው ማለት ይቻላል ወይ ተብሎ ለቀረበላቸው ጥያቄ በጋራ እየሰራን ነው ብለን እናምናለን፣ ግን ደግሞ ጎልቶ አይውጣ እንጂ በዚህ መካከል በማይገባ አጀንዳ ገብቶ ከላይ ከታች የሚል ሰው በግለሰብ ደረጃም ቢሆን አይጠፋም ያሉት አቶ ደሳለኝ ይህን በግምገማ መልክ ማስያዝ አስፈላጊነቱን ጠቁመዋል። በትህነግ ድጋፍ በቅማንት ስም ታጥቀዋል በተባሉ አካላት አማካኝነት ከሰሞኑ መኪና ላይ በነበሩ በአማራ ልዩ ኃይል አባላት ላይ ያነጣጠረ ተደጋጋሚ ጥቃት መፈጸማቸውን የአካባቢ ምንጮችን ዋቢ አድርገን መዘገባችን ይታወሳል። በዚህም የልዩ ኃይል አመራር የነበሩት መቶ አለቃ አፈወርቅ በወንበዴው የቅማንት አሸባሪ ቡድን የተሰዉ ሲሆን ወደ ትውልድ ቦታቸው ምዕራብ ጎጃም ማንኩሳ ከተማ ከህብረተሰቡ በተዋጣ 1500 ብር አስክሬናቸው ተጭኖ መላኩ ተነግሯል። መቶ አለቃ አፈወርቅ የሁለት አይሱዙ መኪና ባለቤት የነበሩ ሲሆን ሀብቴና ንብረቴን ሳይሉ ለአማራ ሕዝብ መስዋዕት እንደሆኑ ተነግሯል። 33ኛ ክፍለ ጦር በተደራጀ ሁኔታ ለቅማንት ቡድን በነ ኮማንደር ባሻ ተወልደ እየተመራ የሽፋንና ድጋፍ ስራ እየሰራ ይገኛል ሲል ከአካባቢው ያገኘነው ታማኝ ምንጭ ገልጿል። በተጨማሪም በአዘዞ ክፍለ ከተማ ጨቦድ በተባለ የቅማንት ኮሚቴ አንቀሳቃሽ ቤት ውስጥ ወጣቱ ባደረገው ፍተሻ የተለያዩ ለሽፋን የሚያገለግሉ በርካታ የመኪና ታርጋዎችና አስፈላጊ መረጃዎች ተገኝተዋል። ጭልጋ አካባቢ ለተፈጸመው ሽብር ሽፋን ሲሰጡ የሰነበቱት የትህነግና የኦነግ አክቲቪስቶች ጀዋር መሐመድን ጨምሮ ኦሮሞ ሚዲያ ኔትወርክ፣ የትግራይ ሚዲያ ሀውስ፣ የኦሮሚያ ብሮድካስት ኔትወርክና ሌሎችም ሚዲያዎች ግጭቱን ሲያራግቡና ሆን ተብሎ ዘመቻ ሲፈጥሩ ተስተውሏል። የሽብር ቡድኑ አባላት የሆኑ ራሳቸውን የቅማንት ኮሚቴ ብሎ የሚጠሩትን ሰዎች በተደጋጋሚ ለአየር ሰዓት እየሰጡ ሲያበቁ የነበሩ ሲሆን፣ ዳንኤል ብርሃኔና ጀዋር መሐመድን ጨምሮ የትህነግና የኦነግ አክቲቪስቶች ችግሩን ከማራገባቸው ጋር ተያይዞ ከቅማንት ኮሚቴ ጋር በተያያዘ ህወሓትና ኦነግ እጃቸው እንዳለበት በስፋት ተጠርጥሯል። ሰሞኑን ቅማንት በሚባል አሸባሪ ቡድን ህይወታቸው ላለፈ ለአማራ ልዩ ኃይል አባላትና ለአማራ ህዝብ የአማራ ድምጽ ራዲዮ የተሰማውን ሀዘን ይገልጻል። ለቤተሰቦቻቸው መጽናናትን ይመኛል። በደንበያ ቆላ ድባና በቤዳ ድል ይብዛ ስለ ቤተ ክርስቲያን ዝም አንልም በሚል ሰላማዊ ሰልፍ ተደርጓል። የኦርቶዶክስ እምነት ተከታዮች ባደረጉት ሰልፍ መንግስት ህግን እንዲያስከብር ጠይቀዋል። በአብያተ ክርስቲያናትና በአባቶች ላይ የሚፈጸመው ግፍና ግድያ እንዲቆም አሳስበዋል። ትናንት መስከረም 18 ቀን 2012 ዓ.ም በቆላ ድባ ከተማ በተደረገው ታላቅ ሰላማዊ ሰልፍ መንግስት እየተጠየቀ ላለው ጥያቄ አስቸኳይ መልስ እንዲሰጥ፣ የጥፋት ኃይሎች እጃቸውን ከአብያተ ቤተ ክርስቲያናት እንዲያነሱ በሚል ጥብቅ ማሳሰቢያ ተሰጥቷል። በተመሳሳይ በቤዳ ወረዳ ድል ይብዛ ከተማ ሰልፍ የተካሄደ ሲሆን በቤተ ክርስቲያኗና በምዕመኖቿ ላይ የሚደርሰው ጥቃትን አውግዘዋል። በቤተ ክርስቲያንና በምዕመናን ላይ ጥቃት ያደረሱ አካላት መንግስት ተጠያቂ እንዲያደርግ ሰልፈኞቹ ጠይቀዋል። በተመሳሳይም በሸዋ አንሳሮ ህዝበ ክርስቲያኑ የተቃውሞ ሰልፍ አድርጓል። በሰላማዊ ሰልፍ መንግስት በህዝበ ክርስቲያኑ ላይ እየደረሰ ያለውን ግፍና በደል እንዲያስቆም ጠይቋል። በአምደ ወርቅ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በቤተ ክርስቲያንና በአባቶች ላይ የሚደርሰውን ጥቃት በሰላማዊ ሰልፍ ተወግዟል። በዋግኽምራ ብሔረሰብ አስተዳደር በድሃ ወረዳ የአምደ ወርቅ ከተማ በቤተ ክርስቲያኗና በምዕመኖቿ ላይ ጥቃት የሚያደርሱ አካላት በሕግ እንዲጠየቁ ሲሉ ትናንት መስከረም 18 ቀን 2012 ዓ.ም ባደረጉት ሰላማዊ ሰልፍ መንግስትን አሳስበዋል። በአማራ ክልል ከተማዎች በቤተ ክርስቲያንና በምዕመናን ላይ የሚደርሰውን ግፍ የሚቃወም ሰላማዊ ሰልፍ ቀጥሏል። የደንበጫ ከተማ ትናንት ሰላማዊ ሰልፍ ያደረገች ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናትና ምዕመናን ላይ እየደረሰ ያለውን ግፍ በመቃወም በምዕራብ ጎጃም ዞን ደንበጫ ከተማ ላይ ሰልፍ ተካሂዷል። በሰልፉ ላይ የእስልምና ሃይማኖት ተከታዮችም ተገኝተው አጋርነታቸውን ገልጸዋል። መንግስት ክርስቲያኖችን በንግግር ማታለሉን ያቆም፣ ክርስቲያኖችና ቤተ ክርስቲያንን ያቃጠሉ አካላት ለሕግ ይቅረቡ፣ ስለ ቤተ ክርስቲያን ዝም አንልም፣ በሊቃውንቶቻችን ላይ የሚፈጸመው ግፍና በደል ይቁም ሲሉ ድምጻቸውን አሰምተዋል። ደንበጫ፣ ወንበርማ ወረዳ ሸንዲ ከተማ፣ በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ ሰቆጣና በአመዛኙ የዞኑ ወረዳዎች እንዲሁም በቋሪትና በአማራ ሳይንት ሰልፍ ተካሂዷል። የፓዊ ሆስፒታል የሕክምና ቁሳቁስ ወደ ቡለን ሆስፒታል በትውስት መልክ የተጓጓዘ መሆኑ ተነገረ። ይህንን የሚያደርጉት ሽናሾች ሲሆኑ ሆን ብለው አማራውን ለመጉዳት እንደሆኑ ከአካባቢው ያገኘነው ምንጭ ጠቁሟል። በሽናሻ የበላይነት የሚመራው የፓዊ ሆስፒታል ከስራ አስኪያጅ ጀምሮ እስከታች ባሉ መዋቅር ሆን ተብሎ አማራዎችን የማግለል ስራ እየተሰራ መሆኑን ምንጫችን አክለው ገልጸዋል። በትግራይ ክልል የሚደርሰውን ግፍና በደል ተከትሎ 13 ዳኞች የስራ መልቀቂያ አስገቡ። የትግራይ ክልል ዳኞች ስርዓቱን በመቃወም የስራ መልቀቂያ እያስገቡ መሆኑን ከስፍራው የደረሰን መረጃ አመለከተ። በትግራይ የሕግ የበላይነት የለም፣ ዜጎች በግፍ ይታሰራሉ፣ ይገደላሉ፣ ይታፈናሉ፣ የመሬት ወረራ በርትቷል በሚል የስራ መልቀቂያ ያስገቡ መሆኑን ከስፍራው የደረሰን መረጃ ተናግሯል። በዚህ መሰሪና ግፈኛ ስርዓት ተማረው የስራ መልቀቂያ ያስገቡት በተለያዩ አካባቢዎች ተሰማርተው የሚገኙ የክልሉ ከፍተኛ ፍርድ ቤት ዳኞችና የዞኑ ከፍተኛ ፍርድ ቤት ዳኞች ናቸው። ዳኛ አብርሃ በረሃ የመቀሌ ከተማ ከፍተኛ ፍርድ ቤት ፕሬዝዳንት፣ አብርሃ ካሳ የመቀሌ ከተማ ከፍተኛ ዳኛ፣ ተወልደ ኪዱ የመቀሌ ከተማ ከፍተኛ ፍርድ ቤት ዳኛ፣ ታደለ አዛናው የክልሉ ጠቅላይ ፍርድ ቤት ዳኛ፣ አረጋዊ በርሃ የአክሱም ከተማ ከፍተኛ ፍርድ ቤት ዳኛ፣ ስዬ ታደሰ የተንቤን ከፍተኛ ፍርድ ቤት ዳኛ፣ በረሃ ብርሃነ የማይጸብሪ ከፍተኛ ፍርድ ቤት ዳኛ፣ ጎበዛይ ፍስሐ የሽራሮ ከፍተኛ ፍርድ ቤት ዳኛ፣ አስር ጎይቶም የሁመራ ከፍተኛ ፍርድ ቤት ዳኛና ለጊዜው ስማቸው ያልታወቁ ሌሎች አራት ዳኞችን ጨምሮ በድምሩ 13 ዳኞች የስራ መልቀቂያ አስገብተዋል። ለሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔ ሊካሄድ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ህዳር 3 ቀን 2012 ዓ.ም የሲዳማ ዞን የክልልነት ጥያቄን ህዝበ ውሳኔ አማራጭ ሀሳቦችና የሚወከሉበት ምልክቶችን ይፋ አድርጓል። ቦርዱ ለፋና በላከው መግለጫ እንዳስታወቀው ለማካሄድ ላቀደው ህዝበ ውሳኔ አስፈላጊውን የቅድመ ዝግጅት ስራዎች እያከናወነ እንደሚገኝ አስታውቋል። ከዚህ በፊት ቦርዱ ይፋ ባደረገው የድርጊት መርሃ ግብር ላይ ቦርዱ ሁለት የህዝበ ውሳኔ አማራጭ ሀሳቦች የሚወከልበትን አማራጭ ምልክቶች ይፋ እንደሚያደርግ በገለጸው መሰረት ይህንኑ አስመልክቶ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤትና ከሲዳማ ዞን ምክር ቤት ጋር ምክክር ያደረገ መሆኑን አመልክቷል። በዚህ መሰረት ሲዳማ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ እንዲቆይ እፈልጋለሁ ለሚለው አማራጭ የጎጆ ቤት ምልክት ያቀረበ ሲሆን፣ ሲዳማ ራሱን ችሎ በክልልነት እንዲደራጅ እፈልጋለሁ ለሚለው አማራጭ የሻፌታ ምልክት ሆኖ ለህዝበ ውሳኔ ድምጽ መስጫነት እንዲያገለግል የተወሰነ መሆኑን ምርጫ ቦርድ አስታውቋል። ከአማራ ድምጽ ራዲዮ የመስከረም 19 2012 ዓ.ም ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ይህ የአማራ ድምጽ ራዲዮ ነው። በተጠናቀቀው 2011 ዓ.ም በተለይ ለአማራ ክልል ፈተና የበዛበት፣ መከራ የደረሰበት፣ አስደንጋጭ ሁኔታዎች የተፈጠሩበት ሆኖ አልፏል። እነዚህ ሁነቶች ባነበሩት ጫና በዓመቱ መጀመሪያ የተያዙ እቅዶችና የተለመዱ የመርሃ ግብር አፈጻጸም ላይ የራሳቸውን ተጽዕኖ ማሳደራቸው ተገማች ነው። ክልሉ ከቀናት በፊት በተሰናበተው ዓመት ሶስት ርዕሰ መስተዳድሮች ተፈራርቆበታል። የአቶ ገዱ አንዳርጋቸውን በፍላጎት ከኃላፊነት መነሳት ተከትሎ ወደ ስልጣን የመጡት ዶክተር አምባቸው መኮንንን ጨምሮ የክልል ዋና አቃቢ ሕግ፣ የጸጥታ ቢሮ ኃላፊና የርዕሰ መስተዳድሩ አማካሪ ዛሬም ድረስ በግላጭ ባልተብራራ ሁኔታ በጭካኔ መገደል የዓለም አቀፍ ሚዲያዎችን ትኩረት የሳበ አሳዛኝ ዜና ነበር። ይህንን ግድያ ተከትሎ የክልሉ ልዩ ኃይል የእርስ በርስ መገዳደልና ጅምላ እስር፣ የፌዴራል አስተዳደሩ መፈንቅለ መንግስት ተሞከረብኝ ጫጫታና የተለያዩ ሰላም አዋኪ እንቅስቃሴዎች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መቃወስ መፍጠራቸው ይታወቃል። የመሰረተ ልማት፣ የመልካም አስተዳደርና የኑሮ ውድነትን የተመረኮዙ ጥያቄዎች አለመፈታት ከአቅም ውስንነት በተጨማሪ የክልሉ መንግስት ዳተኝነትም ተጽዕኖ እንደፈጠረ ጠቅሰው ፓርቲውን የሚወቅሱ በዝተዋል። ክልሉ የበርካታ ሰው ሰራሽና ተፈጥሮ ሀብት ባለቤት ቢሆንም ከጥቅም ይልቅ ለጉዳት የተጋለጠ መምጣቱ ሌላኛው የድርጅቱ ድክመት መገለጫ ሆኖ ታይቷል። በተለይም በታችኛው መዋቅር ላይ ያለው አስተዳደራዊ ችግር አለመቀረፉና የተጀመሩ ልማቶች በተያዘላቸው የጊዜ ገደብ አለመጠናቀቅ የነቃፊውን ቁጥር አንሮታል። የመንግስታዊ ተቋማት አገልግሎት አሰጣጥም እያደር አለመሻሻሉ በመረረ ወቀሳ ሲንጸባረቅ ተስተውሏል። የኢንዱስትሪ ፓርኮችን በተመለከተም ባለሀብቶች ቅሬታ እያሰሙ ነው። በእርግጥ እዚህ ጋር ከሚነሱ ጥያቄዎች ዋነኛው እንደ ሀገር ተግዳሮት የሆነው የኤሌክትሪክ ኃይል አቅርቦት እጥረት እንደሆነ የፍትህ ዘጋቢ አረጋግጧል። ይሁንና ችግሩን ለመቅረፍ የተለያዩ የኃይል ማመንጫ አማራጮችን መገንባትን ጨምሮ ግብርናውን ከኢንዱስትሪ ጋር አስተሳስሮ ለመሄድ የተገባው ቃል እስካሁን ከወሬ አልዘለለም። በሌላ በኩል ባለፈው ሳምንት የአዴፓ የማዕከላዊ ኮሚቴ አባላትና ሌሎችንም ያካተተው ስብሰባ በክልሉ ርዕሰ መዲና ባህር ዳር ተካሂዶ ነበር። በዚህ ስብሰባ የአዲስ አበባው ክንፍን ጨምሮ በክልሉ ከወረዳ እስከ ዞን የሚገኙ ከ2500 በላይ አመራሮች መሳተፋቸውን የመረጃ ምንጮች ጠቁመዋል። በዚህ ሳምንት ደግሞ የክልሉ ጉዳዮች ላይ ያጠነጠነ ግምገማና ስብሰባ ተካሂዷል። ስብሰባ በቡድንና በጋራ ውይይት የተደገፈ ሲሆን በባህር ዳር ከተማ በ17 ቡድኖች በተከፈሉ መድረኮች የቡድን ንባብና ውይይት ከተከናወነ በኋላ ዋናው ድርጅታዊ ውይይት መካሄዱ ታውቋል። የዚህ የውይይት መድረክ የክልሉ መንግስት በፖለቲካና ልማት ጉዳዮች ላይ መክሯል። የግብርና ልማትና የኢንቨስትመንት እቅዶችም ቀርበው ቀጣይ አቅጣጫ ከማስቀመጥ ባሻገር ያለፈውን ዓመት የፖለቲካና የድርጅት ስራዎች የእቅድ አፈጻጸም መገምገሙ ተሰምቷል። በተጨማሪም በ2012 ዓ.ም የክልሉን ሰላምና ደህንነት በማረጋገጥ ረገድ የወጣቶችን የስራ ዕድል ፈጠራ፣ የመሰረተ ልማት አቅርቦቶች ዋነኛ የመወያያ አጀንዳዎች እንደነበሩ ተነግሯል። በመድረኩ መዝጊያ አካባቢ አዴፓ ቀድሞ በነበረው ቁመና እንደማይቀጥል በአጽንኦት ተናግረዋል። አዴፓ አብዛኛው የሚከተለው መስመርና ተግባራዊ እርምጃዎች የሕዝብን አንገት ያስደፉ ስለመሆኑ ብዙዎች በአሉታዊ ጎን ያነሱታል። ከዚሁ ጋር ተያይዞም በድርጅቱ በኩል የሚተላለፈው ውሳኔና በካቢኔው የሚሰጠው ሹመት ክልሉ ካለበት ችግር ፈቀቅ የሚያደርግ አይደለም የሚል ቅሬታ ይሰማል። በዚህ አዲስ ዓመት የሰጠው የተለያዩ ቢሮዎችን እንዲመሩ የሰጠው ሹመትም ከዞን ወደ ክልል ዝውውር እንጂ ለውጥን መሰረት ያደረገ አይደለም ተብሎ እየተተቸ ነው። የአንጋፋነቱን ያህል አበርክቶ የለውም በሚል የሚወቀሰው አዴፓ በአዲሱ ዓመት የመልካም አስተዳደር ችግርን፣ የፍትህ እጦትን፣ የመሰረተ ልማት መጓደልን፣ የሰላም መታወክን የመሳሰሉ ዋነኛ ችግሮችን ለመፍታት ጥረት እንደሚያደርግ በሰሞኑ መድረኮች ላይ ለማሳሰብ ሞክሯል። ይሁንና በግላጭ የሚናገረው የድርጅቱ ታሪክ የገባውን ቃል ሲያክብር ባለመሆኑ ዛሬስ እንዴት እንመናቸው የሚል ጥያቄ እንዲሰነዘርበት ገፊ ምክንያት ሆኗል። አድማጮቻችን፣ የምትከታተሉት ከአማራ ድምጽ ራዲዮ የሚተላለፈውን የዜና መጽሔት ፕሮግራሞቻችን ነው። ወደ ተከታዩ መረጃ አለፍን። መንግስት የትኞቹን ይሽጥ የትኞቹን አይንካ? ጸሐፊው ፕሮፌሰር ጌታቸው በጋሻው ናቸው። ከፍተኛ ህዝባዊ አገልግሎት በመስጠት ላይ የሚገኙ የመንግስት ተቋማትን ለግሉ ዘርፍ የመሸጥ ፍላጎትና እቅድ መኖሩ በጠቅላይ ሚኒስትሩ አብይ አህመድ በግልጽና በአደባባይ ተነግሯል። ይሸጣሉ ከተባሉት ተቋማት መካከል ደግሞ የመብራት ኃይልና የውሃ አገልግሎት አቅራቢ መስሪያ ቤቶች ተጠቃሽ ናቸው። የእነዚህን ተቋማት ጉዳይ ከዓለም ሁኔታ ጋር አያይዘን ስናየው ነገሩ ትንሽ ግራ የሚያጋባ ሆኖ እናገኘዋለን። አደጉ የሚባሉ ሀገራት በተለይም አሁን በምንኖርበት አሜሪካ የመብራት አቅርቦትና የውሃ አገልግሎቶች በመንግስት ጥብቅ ቁጥጥር ስር ያሉ ማህበራዊ ግልጋሎቶች በሚል ማዕቀፍ ውስጥ የተያዙ ናቸው። ባለፈው ሳምንት ለመግለጽ እንደሞከርኩት የቴሌኮም አገልግሎትና የአየር መንገድ ኢንዱስትሪ በዚህ ማዕቀፍ ውስጥ የተቀመጡ አይደሉም። መብራትና ውሃ ባደጉት ሀገራት በመንግስት ጥብቅ ቁጥጥር ስር እንዲቆዩ የተደረጉት ከሀገሪቱ ነዋሪዎች ዜጎች ሕይወት ጋር በቀጥታ የተያያዙ በመሆናቸው ነው። አንድ ኩባንያ ድንገት ተነስቶ በቃኝ እዘጋለሁ ቢል ህዝቡ መብራት ሊያጣ ነው። በውሃ ጥም ለስቃይ ሊዳረግ ነው። ስለዚህ መንግስት በቀጥታ የሚቆጣጠርበትና ችግር ሲመጣ በፍጥነት መፍትሄ ለማምጣት የሚረባረብበት ስልት ነው የሚጠቀመው። እርግጥ ነው በአሜሪካ መብራትና ውሃ ለዜጎች የሚያቀርቡ የግል ኩባንያዎች ናቸው። ግን እነዚህን በቀጥታ የሚቆጣጠርና የሚያዝ መንግስታዊ ተቋም አለ። የማህበራዊ ግልጋሎት ኮሚሽን የሚባል ተጠሪነቱ ለፌዴራል መንግስቱ የሆነ ፈቃድ የሚሰጥ፣ የዋጋ ታሪፍ የሚተምንና ጠቅላላ የስራ ሂደታቸውን የሚመራና የሚቆጣጠር ተቋም ነው። አገልግሎት ሰጪዎች የአገልግሎት ማሻሻያ ወይም የታሪፍ ዋጋ ለውጥ ማድረግ ቢፈልጉ ለዚህ ተቋም ነግረው ተቋሙም ለህግ መወሰኛ ምክር ቤት አቅርቦ ምክር ቤቱም ከህዝብ ጋር መክሮበት ሊከናወን ይችል ይሆናል እንጂ በራሳቸው ፍላጎት ምንም ነገር ማድረግ አይችሉም። በግልጽ የተቀመጠው መመሪያና ህግም ይህን የሚያደርጉበት ክፍተት አይሰጣቸውም። ህጉን ተከትለው መንግስትና ህዝብ ተስማምተውበት ማሻሻያ እንዲደረግ የጋራ ስምምነት ከተፈጠረ ደግሞ ለውጥ እንደሚኖር የሚያሳውቁት ከ9 ወር በፊት ነው። ከ9 ወር በኋላ እንደዚህ ያለ የታሪፍ ማሻሻያ ወይም የአገልግሎት ለውጥ ይኖራል ብለው ቀድመው ማሳወቅ ግዴታቸው ነው። ወዲህ ወደ ኢትዮጵያ ስንመለስ በኢትዮጵያ ውስጥ ያለው ሁኔታ ፍጹም ተቃራኒ መልክ ያለው ሆኖ ነው የምናገኘው። የሩቁን ትተን ከቅርቡ ብናስታውስ እጅግ አስገራሚ ሁኔታ እናገኛለን። መንግስት ትልቅ በጀት መድቦ የለገዳዲ ውሃ ፕሮጀክትን ለማሳደግ ስራ ሲጀምር በአንድ አክቲቪስት ተቃውሞ ስለተነሳበት የኦሮሚያ ክልላዊ መንግስት ፕሮጀክቱን ሰረዘው። አንድ ግለሰብ ተነስቶ ይህን በሚያደርግበት ሀገር ስለ ውሃና መብራት አቅርቦት ወደ ግል ዘርፍ መሻገር ለማውራት ከባድ ነው። አንድ ጽንፈኛ ሰው ተነስቶ በሀገር ላይ በሚሊዮኖች በሚቆጠር ህዝብ ጥቅም ላይ ተጽዕኖ የሚያሳርፍ ንግግር ተናግሮ የመንግስት ፖሊሲ የሚቀየር በሆነ በዚህ ላይ ለመነጋገር፣ በዚህ ሀሳብ ላይ ለመምከር ጊዜውም አይደለም የሚል እምነት ነው ያለኝ። በጣም የሚያናድዱና የሚያበሳጩ ሁኔታዎች በስፋት ከመታየታቸውም በላይ እንደ ሀገር ማሰብ ያቆምንበት ጊዜ ላይ እንዳለን ይሰማኛል። አንድ ተራ ጽንፈኛ ተነስቶ የሀገርን ሁኔታ ለመበጥበጥ በሚችልበት ጊዜ ላይ ሆነን ስለ ሽያጭ ጥቅምና ጉዳት ማውራት አስቸጋሪ ነው። ለዚህ መፍትሄው የህዝብን ልብ ማወቅና ፍላጎቱን መተግበር ነው። ይህም ማለት ህዝቡ የሚጠብቀው፣ የሚቀበለውና የኔ ነው የሚለውና የሚተማመንበት ህገ መንግስት እንዲኖረው ማድረግ ነው። ሁሉ ነገር የሚዳኘው ህዝባዊ ቅቡልነት ባለው ህገ መንግስት ሲሆን መብራትም፣ ውሃም፣ አየር መንገድም፣ ስልክም፣ የጤና አገልግሎትም በግል ተቋምነት ስር ሆኖ ተገቢውን አገልግሎት ማዳረስ ይቻላል። ሁሉም ነገር በህግ ማዕቀፍ ውስጥ የሚመራበት ስልት ሲዘረጋ መንግስትም ተቋማቱን ለመቆጣጠርና ከመስመራቸው ዝንፍ ሳይሉ ህዝብን ማገልገል ላይ እንዲተጉ ማድረግ ይቻላል።
ከዚህ ውጭ በመንግስት በኩል ትልልቅ የህዝብ ተቋማትን ለመሸጥ ፍላጎት መኖሩ ተደጋግሞ መነገሩ የሀገሪቱን ተጨባጭ ሁኔታ ያላገናዘበና የሁኔታዎችን ቀጣይ አቅጣጫ ያልተረዳ ሆኖ ነው የሚሰማኝ። የህዳሴው ግድብ ሽያጭ እንዴት? ሌላው የህዳሴው ግድብ ጉዳይ ነው። ብዙዎች እንደሚያስተውሉት የህዳሴውን ግድብ በሚመለከት ገና ከመነሻው ብዙ የተቃውሞ ሀሳቦችም በጽሁፍም በቃልም ሳቀርብ ነው የቆየሁት። አሁን እዚህ አጣብቂኝ ውስጥ ከመውደቁ በፊት ባገኘሁት አጋጣሚ ሁሉ ተቃውሞዬን አቅርቤያለሁ። ሰሚ ባለመኖሩ ግን ይኸው የፈራነው እውነት ሆነ። ከዚህ በኋላ ወደ ኋላ መመለስ አይቻልም። የተጀመረውን ከመጨረስ ውጭም አማራጭ የለም። ግድቡን ለመጨረስ የሚያስፈልገውን የገንዘብ አቅም ለመሰብሰብ የተወሰነው የባለቤትነት መብት የመሸጥ ፍላጎት በመንግስት በኩል መንጸባረቁም በዚህ ጊዜ በጥቅሉ መቃወም አይቻልም። ከሽያጭ ጋር በተያያዘ ሊከሰቱ ይችላሉ የሚባሉ አደጋዎች እንዳይኖሩ ምን መደረግ አለበት ወደሚል ውይይት መሄድ እንጂ ይሸጥ አይሸጥ ለማለት ጊዜው ያለቀ ይመስላል። እንግዲህ ስለ ህዳሴው ግድብ ሽያጭ ስናነሳ በዋናነት መታሰብ ያለበት ብሔራዊ ኩራት ነው። አባይ ኢትዮጵያን እያቆረቆረ ሌሎችን እያበለጸገ መኖሩ እውነት ነው። አፈሯን እየሸረሸረ ሌሎችን አረንጓዴ ሲያለብስ መቆየቱ የማይካድ ሀቅ ነው። ገና ከጅምሩ አባይን ልንገድብ ነው ሲባል ውሃው እንዲቀር ሊደረግ የመሰላቸው ብዙ ሰዎች የነበሩ መሆናቸው እንደተጠበቀ ሆኖ ይሄ የህዳሴ ግድብ የካይሮውን አስዋን ግድብን 2 እጥፍ እንደሚሆን ያደመጡም ቀላል አይደሉም። ኢትዮጵያ ይህንን በከፍተኛ ሁኔታ መጠበቅ ያለበትን ግድብ እንዴት አድርጋ በምን አቅሟ እንደምትጠብቀው ፈጣሪ ነው የሚያውቀው። የህዳሴው ግድብ የወጣበትን ዋጋና ይሰጠዋል የሚባለውን የወደፊት ግልጋሎት ታሳቢ ባደረገ መልኩ የሚሸጥ መሆኑን ሲነገር እንሰማለን። ኢትዮጵያ ለማን ነው የምትሸጥ ካልን ግን መልሱ ከባድ ነው። ከፍተኛ የመብራት ችግር ያለበት ሀገር ሆና የኃይል ምንጯን ለምን ትሸጣለች? ይሁን ከተባለና በከፍተኛ ትርፍ የምትሸጥ ከሆነ ይህ ሊያስማማ ይችላል። የተሻለ ጥቅም የሚያስገኝ ከሆነ መሸጡ አያስከፋም። በዚህ መጠን ሊገዛ የሚችል አለ ወይ? በአካባቢው ካለው የጂኦፖለቲካ ሁኔታ አንጻር የአባይን ግድብ ሊገዛ ፍላጎት ያለው ይመጣል? ይመጣል ካልን ምላሹ ብዙ ማሰብ የሚፈልግ ነው። ጠቅለል ባለ መልኩ ለመግለጽ የህዳሴው ግድብ ለየትኛውም አይነት ኩባንያ የሚሸጥ አይሆንም። ምክንያቱም ብሔራዊ የአደጋ ስጋት አለበት። ሀገሪቱ ዘርፈ ብዙ ለሆነ ትልቅ አደጋ የማጋለጥ አቅምም አለው። የስኳር ኪሳራ በሽያጭ ይተካል? በዚህ ላይ ያለኝ የግል እምነትና አቋም መሸጥ አለበት የሚል ነው። ድሮውንም መንግስት በዚህ ሴክተር ውስጥ መግባት አልነበረበትም። ቀድሞውንም መንግስት ወደዚህ ዘርፍ የገባው ለዘረፋ እንዲመቸው ነው። እነ አባይ ፀሐዬ ከሚቴክ ጋር ሆነው በዚያ መጠን የሀገርን ንጹህ ሀብት ለመዝረፍ እንዲመቻቸው ብለው የገቡበት መሆኑ ግልጽ ነው። በቀድሞ ጊዜ እነ ወንጂ፣ መተሐራ፣ መርቲ ስኳር ፋብሪካዎች አትራፊዎች ነበሩ። የስኳር ፕሮጀክት በየትም ዓለም ለኪሳራ ሲዳረግ አይታወቅም። ኢትዮጵያ በስኳር ፕሮጀክት የተነሳ ለከፍተኛ የሀብት ብክነትና ኪሳራ የተዳረገችው ሆን ተብሎ ለዝርፊያ እንዲመች ተደርጎ የተጀመረ በመሆኑ ብቻ ነው። ድንገት ተነስተው የከበሩና የተጠበቁ መንፈሳዊ ገዳማትን ሁሉ እየተመነጠሩ ያን ሁሉ ትርምስ ያስነሱት የህዝቡን ንብረት ወይም ገንዘብ ለመዝረፍ እንዲያመቻቸው በማሰብ ብቻ ነው። ስለዚህ አሁን በመንግስት በኩል የስኳር ፕሮጀክት ዘርፍን ወደ ግል ለማዛወር እቅድ መኖሩ ተገቢ መስሎ ነው የሚሰማኝ። በተወሰነ መጠንም ቢሆን በዝርፊያ የደረሰውን ኪሳራ ለግሉ ዘርፍ በመሸጥ ለመመለስ መሞከር ተገቢነቱን ያመዝናል። ስኳርን ለግሉ ዘርፍ መተው ሌሎቹ ብዙ አምራቾችንም መሳብ ስለሚችል የሀገር ቤቱንም ገበያም የማረጋጋት እድል ሊፈጥር ይችላል። ውድድርም በቀጥታም ሆነ በተዘዋዋሪ ህዝቡን ተጠቃሚ ማድረግ ይችላል እላለሁ። አድማጮቻችን፣ የምትከታተሉት ከአማራ ድምጽ ራዲዮ የሚተላለፈውን የዜና መጽሔት ዝግጅታችን ነው። የተለያዩ መረጃዎችና ሀሳቦችን የምናካፍልበት ዜና መጽሔታችን ይህንን ይመስላል። ለዜና መጽሔታችን ግብዓት የሆኑትን ነገሮች ከፍትህና ከጊዮን አግኝተናል። እናመሰግናለን። አሁን የምናልፈው ኢትዮጵያ ትናንትናና ዛሬ ወደተሰኘው ፕሮግራማችን ነው። ኢትዮጵያ ትናንትናና ዛሬ ይዘቱ ጥናታዊ ጽሑፍ ነው። የአማራ ድምጽ ራዲዮ ባለሙያዎችን እየጋበዘና እየከፈለ ኢትዮጵያ ትናንትናና ዛሬ በሚል ርዕስ የተለያዩ ጥናታዊ ጽሑፎችን ሲያቀርብ ቆይቷል። አሁንም እያቀረበ ይገኛል። ይህንን ዝግጅት አሰናድተው ወደ እናንተ የሚያደርሱት የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። እንድትከታተሉ ትጋብዛለሁ።
የስርጭት አድማሳችንን በማስፋት ለተሻለ አገልግሎት እንበቃ ዘንድ የአማራ ድምፅ ራዲዮን ይደግፉ።
አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ሬዲዮ ነው። ከዚህ ቀጥለን በየሳምንቱ ዘወትር ሰኞ ከአማራ ድምፅ ሬዲዮ እየተዘጋጀ የሚቀርበውን ኢትዮጵያ ትናንትናና ዛሬ የተሰኘውን ፕሮግራም እናስደምጣለን። በኢትዮጵያውያን ላይ የተጫነው ቋንቋ የትኛው ነው? ኦሮምኛ ወይስ አማርኛ? ያ ትውልድ በኢትዮጵያ ላይ ልዩ ፍላጎት ያላቸው ባዕድ አካላት የብሔር ጭቆና፣ የአማራ የበላይነት፣ አማርኛ ተጭኖብሃል ወዘተ በሚል የፈለፈሉትን የፈጠራ ታሪክ አንግቦ ኦነግ፣ መኢሶን፣ ወያኔ፣ ኢህአፓ፣ ሻዕቢያ ወዘተ በሚባሉ የተለያየ ተገንጣይ የዘር ድርጅቶች ስም ቢደራጅም የፖለቲካ አስኳሉ ግን ጀግኖች አያቶቻችን ወደፊት እያዩ የፈጠሯትን ታላቅ አገር ኢትዮጵያን ወደ ኋላ እያዩ በማፍረስ ትናንሽ የአካባቢ መንግስታትን የመመስረት ሕልም ነበር። ዛሬ በምናቀርበው ጽሑፍ ግን የምናስተናግደው ታሪክ በመመርመር በኢትዮጵያ ታሪክ አማርኛ ተጭኖ ነበር የሚለውን ትርክት ውድቅ ያደረግንበትን የምርምር ውጤትና ከ20 በላይ የኢትዮጵያ ቋንቋዎች እንዲጠፉ ምክንያት ስለሆነውና በጦረኛ የኦሮሞ አባገዳዎች በፖሊሲ ደረጃ ተይዞ ስለተጫነው የኦሮምኛ ቋንቋ ታሪክ ነው። ዘመነ መሳፍንት በኢትዮጵያ ታሪክ ውስጥ ከ18ኛው መቶ ክፍለ ዘመን ጀምሮ እስከ 18ኛው መቶ ክፍለ ዘመን አጋማሽ ድረስ የተከሰተ ጊዜ ሲሆን በወቅቱ የየአካባቢው መሳፍንት ኃይል የገነነበትና እርስ በርሳቸው የሚዋጉበት እንዲሁም ዋናው ንጉሥ ሥልጣኑ ከመዳከሙ የተነሳ ከጎንደር ከተማ ውጭ እምብዛም ተሰሚነት ያልነበረበት ወቅት ነበር። ዛሬ የምናቀርባቸው ታሪካዊ ማስረጃዎች በዘመነ መሳፍንት ዘመን ወይንም የኢትዮጵያ ማዕከላዊ መንግሥት በፈረሰበት ወቅት የኦሮሞ፣ የትግራይና የኤርትራ መሳፍንቶች ከውጭ አገር መንግሥታት ጋር ይጻጻፉበት ስለነበረው ቋንቋና የያ ትውልድ የኦሮሞ፣ የትግራይና የኤርትራ ፋኖዎች ተጫነብን ብለው ጫካ ያስገባቸው ምክንያት ውሃ እንደማይቋጥርና የውሸት ክሱ ዋጋ ቢስነት እንደሆነ የሚያሳዩ ናቸው። የራስ አገር ለመመስረት የተቋቋሙት የያ ትውልድ ሁሉ የዘር ድርጅቶች ብሔራችን በሚሉት ሕዝብ ዘንድ ትግላቸውን ቅቡል ለማድረግ ከፈጠሩት የኃጢአት ታሪክ መካከል አማርኛ በግድ ተጫነብን የሚለው ጸረ አማራ ተልዕኳቸው ግንባር ቀደሙ ክሳቸው ነው። ብዙ የቋንቋ ሊቃውንት ተጨማሪ ቋንቋ ማወቅ የአንድን ሰው አእምሮ በማበልጸግ ረገድ በር ከፋች የእውቀት ምንጭ እንደሆነ ይስማማሉ። ይህ ማለት አንድ ሰው አንድ ተጨማሪ ቋንቋ በተማረና ባወቀ ቁጥር አንድ ተጨማሪ የእውቀት በር ይከፈትለታል ማለት ነው። ኢትዮጵያውያን ኢትዮጵያ ውስጥ ተወልደው የአውሮፓንና የአሜሪካን ታላላቅ ዩኒቨርሲቲዎችን በር ለማንኳኳት የቻሉት እንግሊዘኛና ፈረንሳይኛ በመማራቸው ምክንያት ነው። በአገራችን ያሉ አገር በቀል የእውቀት ማዕዶች ያመረቱትን ዕውቀት ለማወቅም ለምሳሌ ግዕዝ ቋንቋን አንድ ሰው ቢማር በግዕዝ ባህር የመዋኘት ዕድሉ ይከፈትለታል ማለት ነው። ተጨማሪ የቋንቋ መማር ክፋት የሚሆነው ያ ትውልድ በተበተበው የግራ ፖለቲካ ፍልስፍና ብቻ ነው። ብዙ ሰው ትግርኛ ስለማይችል ወያኔዎች በትግርኛ የሚያወሩትን ነውር ሁሉ ሳይሰማ በሰላም እንቅልፍ ተኝቶ ያድራል። ሆኖም ግን በልዩ ልዩ አጋጣሚ ትግርኛ የሚችሉ የመሃል አገር ሰዎች የሚተረጉሟቸውን አንዳንድ የወያኔና የትግራይ ብሔርተኞች በትግርኛ የሚጽፉትን እንደሚተረጉሙት ከሆነ ትግርኛ ለስድብ የተፈጠረና እሳ የሌላቸው ኢሰብአዊ ፍጡራን የሚናገሩት ቋንቋ እስኪመስለን ድረስ የሚባለው ሁሉ ጆሮ የሚያደማ ቢመስለን የሚፈረድብን አይሆንም። ወያኔዎች በትግርኛ የሚያደርጉትን ኦነጋውያንም በኦሮምኛ እንደሚደግሙት ጋዜጠኛ ታምራት ነገራ ተናግሯል። ታምራት ነገራ በሪዮት ፕሮግራሙ ላይ ስለ አክራሪ የኦሮሞ ብሔርተኞች ባቀረበበት አምዱ እንደተናገረው አብዛኛው አማራ የኦሮሞ ብሔርተኞች በኦሮምኛ የሚያቀርቡትን ንግግር አለመስማቱንና የሚደርሱትን አለማንበቡ በሰላምና በጤና ተኝቶ ያድራል ሲል ተናግሯል። ይህ ሁሉ የሆነ አማራው ግን ሁለቱን የኢትዮጵያ ቋንቋዎች እንዳገሩ ሀብቶች እንጂ በየትኛውም የኢትዮጵያ ቋንቋ ከዚህ የተለየ አስተያየት ኖሮት አያውቅም።
በያ ትውልድ ፖለቲካ አማርኛን በግድ ጫኑብን ተብሎ የሚብጠለጠሉት ዳግማዊ ምኒልክና ቀዳማዊ ኃይለ ሥላሴ ናቸው። ይሁን እንጂ ኢትዮጵያ ውስጥ ምዕራባዊ ትምህርት የበቀለው ዳግማዊ ምኒልክ ትምህርት ቤት ከመቋቋሙ ከ63 ዓመታት በፊት ማለትም ከዛሬ 170 ዓመታት በፊት ከአዲስ አበባ በስተሰሜን በኩል 903 ኪሎ ሜትር ርቀት ላይ ትግራይ እንደርታ ወረዳ ለአዲግራት ከተማ ቅርብ በሆነች ጎልአ የተባለች መንደር ውስጥ በተመሠረተው ላዛርስት ሚስዮን የካቶሊክ ትምህርት ቤት ነበር። ይህ ትምህርት ቤት የተከፈተው በታህሳስ 1837 ዓ.ም ነው። ትምህርት ቤቱ ሥራ ሲጀምር ኢትዮጵያውያንን ጨምሮ 5 መምህራን የነበሩት ሲሆን ትምህርት መሰጠት የጀመረው 13 ወንድ ተማሪዎችን በመቀበል ነበር። በትምህርት ቤቱ ይሰጡ ከነበሩ የትምህርት አይነቶች መካከል ግዕዝ፣ አማርኛ፣ ላቲን፣ ቲዮሎጂና ስነ ቅርጽ የሚገኙበት ሲሆን የማስተማሪያ ቋንቋው medium of instruction አማርኛ ነበር። ይህ ትግራይ አዲግራት ውስጥ ከዛሬ 170 ዓመታት በፊት የተከፈተው ቀዳማዊ የኢትዮጵያ ምዕራባዊ ትምህርት ቤት በአማርኛ ሥራ የጀመረው አማርኛን ጫኑብን እየተባሉ የሚወገዙት ዳግማዊ አጼ ምኒልክ ከመወለዳቸው ከአንድ ዓመት በፊትና ቀዳማዊ ኃይለ ሥላሴ ከመወለዳቸው 48 ዓመታት በፊት ማዕከላዊ መንግሥት በፈረሰበት በዘመነ መሳፍንት ወቅት ነበር። የዚያን ዘመን የትግራይና የባሕረ ነጋሽ ወይንም የዛሬው ኤርትራ ተማሪዎች አማርኛ ይናገሩና ይማሩ የነበሩት ማዕከላዊ መንግሥት በፈረሰበት በዘመነ መሳፍንት ዘመን ማንም ሳይጭንባቸው በፍላጎታቸው ነበር። ወያኔ፣ ሻዕቢያ፣ ጀብሃ፣ ኢሃፓ ወዘተ ግን አማርኛ ተጫነብን ብለው ይህንንም የፈጠሩትን ትርክት በሌሎች የግራ ፖለቲከኞች ዘንድ አስርጸው ዕውቀት አሳከሉት። ወያኔና ሻዕቢያ አማርኛ ተጫነብን ብለው የራሳቸውን አገር ለመመስረት ጫካ የገቡትና የመታገያ አጀንዳ ያደረጉት ከሁሉ አስቀድሞ የትግራይና ኤርትራ ልጆች በዘመነ መሳፍንት ማንም ሳያስገድዳቸው ሲማሩበት የነበረው ቋንቋና የትምህርት ሥርዓት ኋላ ላይ እየተስፋፋ መጥቶ በመላው ኢትዮጵያ የተዘረጋውና ከሁሉ በፊት እነሱ መርጠውት የተማሩበት ቋንቋ ነው። ዛሬ ላይ ያለው ትውልድ ትግርኛ እንጂ አማርኛ በትግራይና ኤርትራ የባዕድ ቋንቋ ቢመስለው ገብሩ አስራት በመጽሐፉ እንዳለው ወያኔና ሻዕቢያ የሚፈልጉትን ለማስረጽ ሌሎቹን አትስሟቸው እያሉ ስላደናቆሩት ነበር። እነ ወያኔ፣ ሻዕቢያ፣ ጀብሃ፣ ኢሃፓ፣ መኢሶን፣ ኦነግ ወዘተ ከአማርኛ በላይ እንግሊዘኛ በትምህርት ቤት ቆይታቸው ተምረዋል። እንዳውም አብዛኛዎቹ የያ ትውልድ የግራ ፖለቲከኞች አማርኛ አልተማሩም ማለት ይቻላል። ለምሳሌ የመጀመሪያ የኦነግ ሊቀመንበር ዶክተር ዲማ ነገኦ ከአንደኛ እስከ 12ኛ ክፍል ድረስ አማርኛ አልተማሩም ነበር። ፖለቲካ የጀመሩት ግን አማርኛ ተጫነብን ብለው ኦነግን መስርተው ኦሮሚያ የሚሉትን አገር ከኢትዮጵያ ገንጥለው ለመፍጠር ነበር። ዶክተር ዲማ ነገኦ ከአንደኛ ክፍል እንዲሁም እስከ ሦስተኛ ዲግሪ ድረስ የተማሩበት ቋንቋ እንግሊዘኛ ነው። የያ ትውልድ ፖለቲካ የጥላቻ ባይሆን ኖሮ በዶክተር ዲማ ላይ የተጫነባቸው ከተጫነባቸው ማለቴ ነው እንግሊዘኛ እንጂ አማርኛ መሆን አልነበረበትም። ከዚህ ቀጥሎ ደግሞ በአሜሪካ ብሔራዊ መዘክር የኢትዮጵያ ዲፕሎማሲ ልውውጦች ወይንም Ethiopian Diplomatic Correspondence በሚል ከ1800 እስከ 1900 ዓመተ ምህረት መረጃዎችና ዶሴዎች ወደ ማቅረብ እንሸጋገር። በነገራችን ላይ ከፊሎቹ እነዚህ የዲፕሎማሲ ልውውጦች አክታ ኤቶፒካ በሚል ርዕስ በተዘጋጀ ጥራዝ ከስምምነቶችና ከሌሎች አጫጭር ሰነዶች ጋር ተሰብስበው ተተርጉመውና መጠነኛ ማብራሪያ ተሰጥቶባቸው በሦስት ቅጾች ታትመው ለተማሪዎች ቀርበዋል። በዚህ ጽሑፍ ከምናቀርባቸው ከእነዚህ ዶሴዎች መካከል የራስ ወልደ ሚካኤል ሰለሞን የዲፕሎማሲ ልውውጦች ወይንም ደብዳቤዎች ይገኙበታል። ራስ ወልደ ሚካኤል ሰለሞን የመረብ ምላሽን ወይንም የዛሬውን ኤርትራን ለመጨረሻ ጊዜ ያስተዳደሩ የአገሩ ተወላጅና ትግርኛ ተናጋሪ ባላባት ናቸው። ራስ ወልደ ሚካኤል ሰለሞን ለበዝብዝ ካሳ የኋላው አጼ ዮሐንስ ከገበሩ በኋላ የተገባላቸው ቃል ተጥሶ በስር ላይ ሳሉ የሕይወታቸው ፍጻሜ ሊሆን እንደቻለ የሕይወት ታሪካቸውን የያዘው መጽሐፍ ያስረዳል።
ከሳቸው በኋላ ግዛታቸውን ያስተዳደሩት የመረብ ወዲህ ማዶ ሰው የበዝብዝ ካሳ ወይንም የአፄ ዮሐንስ አራተኛ የጦር አዛዥ የነበሩት ደጃዝማች አሉላ ኋላ ራስ ናቸው። ትግርኛ ተናጋሪው ራስ ወልደ ሚካኤል በራስ አሉላ ተታለው ለእስር እስኪዳረጉ ድረስ ሐማሴን ያስተዳደሩ የነበሩት ከአባት ከቅድመ አያታቸው በውርስ ባገኙት የውርስ ሥልጣን ነበር። ራስ ወልደ ሚካኤል ሐማሴን ማስተዳደር የጀመሩት በዘመነ መሳፍንት ዘመን ጀምሮ እንደነበር ይስሐቅ የሱፍ የተባለ ኤርትራዊ እንደ አውሮፓውያን አቆጣጠር በ1999 ዓ.ም. እምቢ አለወልዱ ጎሚዳ ታሪኸ ራሂሲ ወልደ ሚካኤል በሚል ባሳተሙት የራስ ወልደ ሚካኤልን የሕይወት ታሪክ የያዘ መጽሐፍ ሁለተኛ ምዕራፍ ላይ ጽፈዋል። የመረብ ማዶው ራስ ወልደ ሚካኤል በኢትዮጵያ ውስጥ ማዕከላዊ መንግሥት ባልነበረበት ዘመን በዘመነ መሳፍንት ወቅት ሐማሴንን ሲያስተዳድሩ ከሱዳኖች፣ ከእንግሊዞች፣ ከፈረንሳዮችና ከግብጾች ጋር ደብዳቤ ይጻጻፉና ዲፕሎማሲ ያካሂዱ የነበሩት ማንም ሳያስገድዳቸውና የሚጭንባቸው ንጉሠ ነገሥት ወይንም አጼ ሳይኖር በአማርኛ ቋንቋ ነበር። ልብ በሉ። ትግርኛ ተናጋሪው የመረብ ወንዝ ማዶ ራስ ወልደ ሚካኤል ለማዕከላዊ የኢትዮጵያ መንግሥት ሳይገብሩ፣ ዳግማዊ አጤ ቴዎድሮስ ከመነሳታቸው በፊት ማንም ሳያስገድዳቸው ከኢትዮጵያውያን ጋር ሳይሆን ከውጭ አገር ሰዎች ማለትም ከእንግሊዝ፣ ከፈረንሳይ፣ ከሱዳንና ከግብፅ ጋር ይጻጻፉ የነበረው በአማርኛ ነው። ሻዕቢያንና ጀብሃ እንዲሁም እነዚህን የግራ ድርጅቶች ተራማጅ ድርጅቶች ብሎ ትንፋሽ እስኪያጥረውና እስኪያልበው ድረስ የተላላካቸው ኢህአፓ ግን በልሳኖቻቸው አማርኛን በትግራይና በባሕረ ነጋሽ ወይንም በዛሬው ኤርትራ ምድር በግድ የተጫነ ሲሉ ባለም እየዞሩ ቀስቅሰዋል። ተከታታይ ትውልዶቹንም በውሸት ታሪክ ፈጥረዋል። ሻዕቢያና ጀብሃ ተጫነብን ያሉትን አማርኛን ግን አያትና ቅድመ አያታቸው የሚጭንባቸው ማንም ሳይኖርና አንድም ሰው ሳያስገድዳቸው ራሳቸው መርጠውት በዘመነ መሳፍንት ዘመን ከውጭ መንግሥታት ጋር በግላቸው የሚጻጻፉበት ቋንቋ ነበር። ሁለተኛው በዚህ ጽሑፍ የምናቀርበው ዶሴ በዘመነ መሳፍንት ዘመን የትግራይ ገዢ የነበሩት ራስ ወልደ ሥላሴ ክፍለ ኢየሱስ ለእንግሊዝ፣ ለፈረንሳይና ለሌሎች የዘመኑ ኃያላን የጻፏቸው ደብዳቤዎች ናቸው። ራስ ወልደ ሥላሴ ክፍለ ኢየሱስ ትግራይን እንደ ኤሮፓ አቆጣጠር ከ1790 እስከ 1816 ዓ.ም ያስተዳድሩ ሲሆን በዘመናቸው ለአውሮፓውያን የላኳቸው የወዳጅነት ደብዳቤዎችን ይጽፉ የነበሩት ማንም የሚጭንባቸው ሳይኖር በምርጫቸው በአማርኛ ነበር። ሦስተኛው ዶሴ ደግሞ የተንቤኑ ሹም ደጃዝማች ካሳ ምርጫ የተጻጻፏቸው ደብዳቤዎች ናቸው። የተንቤኑ ደጃዝማች ካሳ ምርጫም ከሳቸው በፊት የትግራይ ገዢ እንደነበሩ እንደ ራስ ወልደ ሥላሴ ክፍለ ኢየሱስ ሁሉ በዘመነ መሳፍንት የተንቤን ሹም እያሉ ለእንግሊዝ የላኳቸውን ደብዳቤዎች የሚጽፉት በአማርኛ ነበር። ትግርኛ ተናጋሪው ካሳ ምርጫ የኋላው አፄ ዮሐንስ አራተኛ በንጉሠ ነገሥት ተክለ ጊዮርጊስ ላይ አምፀው ካሸነፏቸውም በኋላ የፍጻሜ መንግሥት ተክለ ጊዮርጊስን ዐይን ራሳቸው በእጃቸው አፍርጠው በገደሏቸው ማግስት ማሸነፋቸውንና ድላቸውን ለንግሥት ቪክቶሪያ የወዳጅነት ደብዳቤ የጻፉት ማንም ሳይጭንባቸው በአማርኛ ቋንቋ ነበር። አማርኛን የንጉሥ ነገሥታቸው ግዛት ቋንቋ አድርገው በኦፊሴል ያወጁትም እሳቸው አፄ ዮሐንስ አራተኛ ናቸው። ዛሬ ዳግማዊ አጤ ምኒልክን አማርኛን ጫኑብን የሚሉት ወያኔና ሎሌዎቹ ከዳግማዊ ምኒልክ በፊት የነበሩት ትግርኛ ተናጋሪው አፄ ዮሐንስ አራተኛን ሲዘክሩ የሚያስታውሷቸው ንጉሠ ነገሥቱ በሕይወት ሳሉ በአማርኛ የጻፏቸውን ደብዳቤዎች እያቀረቡ እንጂ በትግርኛ የጻፉትን አንድም ደብዳቤ አቅርበው ሲያስቧቸው አይታይም። ይህ ማለት ወያኔና ጀሌዎቻቸው ዳግማዊ አፄ ምኒልክን አማርኛን ጫኑብን፣ አንድ ሃይማኖትና አንድ ቋንቋ አወጁብን እያሉ የሚወቅሷቸው አፄ ዮሐንስ አራተኛ በዘመነ መንግሥታቸው በኦፊሴል ያቆሙትን ነው። አራተኛው ታሪካዊ ዶሴ በዘመነ መሳፍንት ወቅት የአጋመ አውራጃ ገዢ የነበረው የኢሮብ ሹም ለውጭ ወዳጆቹ የጻፈው ደብዳቤ ነው። በአክታ ኤቶፒካ ቅጽ 1 ገጽ 28 ላይ የታተመውን የደጃዝማች ሱባጋዲስ ደብዳቤ ማየት እንደሚቻለው የአጋማ አውራጃው ገዢ ደጃዝማች ሱባጋዲስ ለውጭ ወዳጆቹ የላከውን የዲፕሎማሲና የወዳጅነት ደብዳቤ የጻፈው በአማርኛ ቋንቋ ነበር። በዚህ ተመሳሳይ ዘመን የአጋሜ ቤተ እምነቶችም ከውጭ ሰዎች ጋር ይጻጻፉ የነበረው እንዲሁ በአማርኛ ነበር። በአክታ ኤቶፒካ ቅጽ 2 ገጽ 360 ላይ የታተሙት ደብዳቤዎች እንደሚያሳዩት የአጋሜ ካህናት ምጽዋ ለነበረ አባ ማስያስ ለሚባል የካቶሊክ ካህን ደብዳቤ የጻፉት ማንም ሳያስገድዳቸው ልቅም ባለ አማርኛ ቋንቋ ነበር። አማርኛው በትግራይና በባሕረ ነጋሽ ወይንም በዛሬው ኤርትራ ምድር እንዳልተጫነ የሚያሳይልን አምስተኛው ታሪካዊ ዶሴ የቦገሰ ቆላማው ኤርትራ ገዢዎች ከከረን ምጽዋ ላለው ለፈረንሳይ መንግሥት ልዑክ የጻፏቸው ደብዳቤዎች ናቸው። በአክታ ኤቶፒካ ቅጽ 2 ከገጽ 235 እስከ 236 ላይ ከታተሙት የቦገስ ገዢዎች ደብዳቤዎች መመልከት እንደሚቻለው በዘመነ መሳፍንት ዘመን አራት በስም የተጠቀሱ የቦገስ ገዢዎች የባሪያና የቤንአምር ጎሳ መሪዎች በቱርክ ወረራ እየታገዙ የሚያደርሱባቸውን ጥቃት ለመመከት የሚያስችል ድጋፍ ፍለጋ ምጽዋ ያለው የፈረንሳይ ልዑክ ወደ ፈረንሳይ ንጉሥ መልእክት ያደርስላቸው ዘንድ ተማጽኖ ልከው ነበር። አራቱ የብሌን ጎሳ አባላት የሆኑ የቦገስ የጎሳ መሪዎች ወደ ፈረንሳይ ልዑክ በአማርኛ የጻፉት ደብዳቤ አማርኛን የሚጭንባቸው አካል ሳይኖር በዘመነ መሳፍንት ወቅት ነበር። አማርኛ በትግራይና በባሕረ ነጋሽ ወይንም በዛሬው ኤርትራ ምድር እንዳልተጫነ የሚያሳይልን ስድስተኛው ዶሴ የአድዋው አዛዥ እንግዳ ለንጉሠ ሚካኤል ስሁል የጻፉት ደብዳቤ ነው። ልብ በሉ፣ አዛዥ እንግዳም ሆነ ሚካኤል ስሁል ሁለቱም ትግሬዎች ናቸው። ሆኖም ግን አዛኝ እንግዳ ከአድዋ ወደ ሚካኤል ስሁል ደብዳቤ የጻፉት በአማርኛ ነው። የአድዋው አዛዥ እንግዳ ለትግሬው ንጉሥ ሚካኤል ስሁል በአማርኛ ደብዳቤ የጻፉት ማንም ሳይጭንባቸውና ሳይገደዱ ነበር። እውነቱ ይህ ሆኖ ነው እንግዲህ የወያኔ አምበሎች የአድዋ ልጆች አማርኛ ተጫነብን ብለው ጫካ የገቡት። አማርኛ በዳግማዊ ምኒልክና በቀዳማዊ ኃይለ ሥላሴ በትግሬዎችና በኤርትራኖች ላይ ብቻ ሳይሆን በኦሮሞችም ላይ አልተጫነም። ሰባተኛው ዶሴና አማርኛ በኦሮሞ ላይ እንዳልተጫነ የሚያስረግጥልን ታሪካዊ ማስረጃ ኦሮሞ ናቸው የሚባሉት የዘመነ መሳፍንቱ ራስ አሊ እንደ ኤሮፓ አቆጣጠር በ1849 ዓ.ም ለንግሥት ቪክቶሪያ የጻፉት ደብዳቤ ነው። ኦሮሞው ራስ አሊ ለእንግሊዝ ንግሥት ቪክቶሪያ የጻፉትን የወዳጅነት ደብዳቤ ያሰናዱት ራሳቸው ንጉሡ ሆነው የሚጭንባቸው አካል ሳይኖር በአማርኛ ቋንቋ ነበር። የወለጋዎቹ ቁምሳ ሞሮዳና ሞሮዳ በከሬም ምጽዋ ከነበሩት የፕሮቴስታንት ሚስዮኖች ጋር ደብዳቤ ይለዋወጡ የነበሩት አማርኛን የሚጭንባቸው አካል ሳይኖር በአማርኛ ቋንቋና በግዕዝ ፊደል ተጠቅመው ነበር። እንግዲህ ላብነት ያህል እነዚህን አነሳን እንጂ በዘመነ መሳፍንት ዘመን ማንም ሳይጭንባቸው አማርኛ ይናገሩና አማርኛ ይጽፉ የነበሩት የተንቤን፣ የሐማሴን፣ የአጋሜ፣ የቦገስ ገዢዎች መሳፍንቶችና የወለጋ ሞቴዎች ብቻ አልነበሩም። ይህንን ጽሑፍ ያላግባብ ላለማርዘምና አድማጭ ላለማሰልቸት እንጂ የሌሎችም የትግራይና ኤርትራ አካባቢ ገዢዎችና መሳፍንት እንዲሁም ከኦሮሞዎችም ዘንድ ከራስ አሊና ከወለጋ ሞቴዎች በተጨማሪ ሌሎች መሳፍንቶችም በአማርኛ የተጻጻፏቸውን ደብዳቤዎች ማቅረብ ይቻላል። አንድ እውነት አለ። የአገራችን ቋንቋ ሁሉ መበልጸግ ማደግና ሁላችንም ልንማርባቸውና ልናውቃቸው ይገባል። እያንዳንዱ የኢትዮጵያ ቋንቋ የእውቀት አዝመራ ነው። ይህንን በተለያዩ ቋንቋዎቻችን ውስጥ የተከማቸው የእውቀት አዝመራ በአግባቡ መጠቀም የሁላችን ፈንታ ነው። ሆኖም ግን አማርኛ ዛሬ በደረሰበት መድረሱ በልዩ ሁኔታ በሌላው ላይ ተጭኖ እንደሆነ የሚደሰኮረው የፈጠራ ታሪክ ነው። አማርኛን ግራኝ አህመድና ወታደሮቹ ሳይቀሩ በብዙ የኢትዮጵያ ቦታዎች እንደ ተጨማሪ ቋንቋ ይነገር ነበር። ለዚያ ነው ነገሥታቱ አማርኛን እንደ ግላቸው ሳይሆን እንደ አገራዊና ዓለም አቀፋዊ ቋንቋ በመውሰድ በቤተ መንግሥታቸው ከውጭ መንግሥታት ጋር ደብዳቤ ሲጻጻፉና በዘመናዊ ትምህርት ቤቶች ጭምር የጋራችን ነው ብለው ስላመኑ በእርግጥም ስለነበር የተጠቀሙበት። ከላይ የተጠቀሱት ማስረጃዎች እንኳ የሚያሳዩን ትግርኛ፣ ኢሮብኛ፣ ሳሆኛ፣ ብሌን፣ አፋር፣ አገው፣ ኩናማ፣ ኦሮሞ ወዘተ ቋንቋዎችን ይናገሩ የነበሩት የትግራይ፣ የኦሮሞ፣ የኤርትራና የአፋር ባላባቶች በዘመነ መሳፍንት ይጻጻፉ የነበረው የሚጭንባቸው አካል ሳይኖር በአማርኛ ቋንቋ ነበር። ያኔ የነበረው አሰራር እስከ ዛሬ ቀጥሎ እዚህ ደርሷል። የሐማሴኑ ራስ ወልደ ሚካኤል ሰለሞን፣ የተንቤኑ ሹም ደጃዝማች በዝብዝ ካሳ ምርጫ፣ ያጋሜው ደጃዝማች ሱባጋዲስ፣ የከረኑ አዲግ ወዘተ በዘመነ መሳፍንት ከውጭ አገር መንግሥታትና ወዳጆቻቸው ጋር ማንም ሳይጭንባቸው ሲላላኩ የነበረው በአማርኛ ነበር። ይህም የሆነው አማርኛን ጫኑ ተብለው የሚወገዙት ዳግማዊ አጼ ምኒልክ ሳይወለዱና ቀዳማዊ ኃይለ ሥላሴ ሳይታሰቡ ነው። በመቀጠል በኢትዮጵያውያን ላይ ስለተጫነውና ከ20 በላይ የኢትዮጵያ ነገዶችን ስላጠፋው የአባገዳዎች የቋንቋ ፖሊሲ ወደ መመርመሩ እንሸጋገራለን። ኩሩ የአባገዳ ልጅ ነኝ የሚል የኦሮሞ ብሔርተኛ ሁሉ እየተነሳ ብሔር ጭቆና ወይንም የቋንቋ ጭቆና ነበረብን፣ ለዚህም ነው አገር ለመመስረት ያመጽነውና ጫካ የወረድነው ሲሉ እንሰማቸዋለን። ሆኖም ግን በኢትዮጵያም በአፍሪካም ታሪክ በብሔር ላይ የተመሠረተ የነገድ የባህል ማጥፋትና የቋንቋ ጭቆና በተሳካ ሁኔታ ያካሄዱት የኦሮሞ ብሔርተኞች የሚኮሩባቸው የኦሮሞ አባገዳዎች ናቸው። የኦሮሞ አባገዳዎች በገዳ ሥርዓት እየተመሩ ከቦረና ተነስተው ወደ ለምለሙ የኢትዮጵያ ክፍል ሲስፋፉ የሚወሩትን ነባር ሕዝብ እንዴት መያዝ እንዳለባቸው የሚከተሉት የቋንቋ ፖሊሲ ነበራቸው። ይህ የቋንቋ ፖሊሲያቸው ኦሮምኛ የሚናገር ቢርመዱዳ እንጢቁና፣ ኦሮምኛ የማይናገር ዲና በሌሳ የሚል ነበር። ይህ የኦሮሞ አባገዳዎች የቋንቋ ፖሊሲ ወደ አማርኛ ሲተረጎም ኦሮምኛ የሚናገር ወገናችን ነው ይገብር፣ ኦሮምኛ የማይናገር ጠላታችን ነው ይጥፋ እንደማለት ነው። የኦሮሞ አባገዳዎች ኦሮምኛ የሚናገር ቢርመዱዳ እንጢቁና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የቋንቋ ፖሊሲያቸው እየተመሩ ከ20 በላይ የኢትዮጵያ ነባር ቋንቋዎችን አጥፍተዋል። ባህላቸውንና ማንነታቸውን በተሳካ ሁኔታ አጥፍተውታል። ከርስታቸው አፍልሰው ባለርስቱን በገዛ መሬቱ ላይ ገርባ ወይንም ባሪያ እና ጭሰኛ አድርጎ ለዘመናት ሲጨቁኑትና ሲሸጡት ኖረዋል። ባጭሩ በአፍሪካ ታሪክ የተሳካ የብሔር ጭቆና የማድረግ ተሞክሮና ልምድ ያላቸው የኦሮሞ አባገዳዎች ብቻ ናቸው። አፍሪካን በቅኝ ግዛት የያዙት አውሮፓውያን በመላው አፍሪካ ያጠፉት የአፍሪካ ቋንቋ ቁጥር የኦሮሞ አባገዳዎች ኦሮምኛ የሚናገር ቢርመዱዳ ኢንጢቆና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የቋንቋ ፖሊሲያቸው ካጠፉት የኢትዮጵያ ቋንቋዎች ቁጥር ጋር የሚወዳደር አይደለም። ስለ ቋንቋ እኩልነት ሊያስተምሩን የሚፈልጉ ኦነጋውያን ኦሮምኛ የሚናገር ቢርመዱዳ ኢንጢቂና፣ ኦሮምኛ የማይናገር ዲና በሌሳ የሚል የቋንቋ ፖሊሲ የነበረውን ገዳን እያሞገሱና በዚህ የቋንቋ ፖሊሲ እየተመሩ በአፍሪካ ውስጥ ባልተደረገ ሁኔታ ከ20 በላይ ነባር የኢትዮጵያ ቋንቋዎችን በፖሊሲ ያጠፉ አባገዳዎች ልጆች ነን የሚሉን ጉዶች ናቸው። የአባገዳ ልጅና የገዳ ሥርዓት ናፋቂ ስለ ቋንቋ እኩልነት የመከራከርና የመሟገት የሞራል ልዕልና የለውም። ቀድመው በማልቀስ ጩኸታችንን እየቀሙ የሚፈልጉትን ማግኘት የለመዱት ኦነጋውያን በእውነቱ ስለ ቋንቋ እኩልነት የሚያስቡና በቋንቋ መጨቆን በደል እንደሆነ የሚያምኑ ቢሆኑ ኖሮ በሌለ ነገር ላይ ጣታቸውን ወደ ሌላው ከመጠቆማቸው በፊት ወደ ራሳቸው ማየት ነበረባቸው። ከሁሉ በፊት የሚያሞግሱት የገዳ ሥርዓት የቋንቋ ፖሊሲ የሆነው ኦሮምኛ የሚናገር ቢርመዱዳ እንጢቂና፣ ኦሮምኛ የማይናገር ዲና በሌሳ በተሳካ ሁኔታ ላጠፏቸው ከ20 በላይ የሚሆኑ ነባር የኢትዮጵያ ቋንቋዎች ተንበርክከው ይቅርታ መጠየቅና ለጠፉት ቋንቋዎች መካስ በገዳ ሥርዓት ቋንቋዎች እንዲጠፉ ተደርጎ በገዛ ርስታቸው ላይ ኦሮሞ ገርባ አድርጎ በባርነት ሲገዛቸውና ሲሸጣቸው ለኖሩት ከ20 በላይ የኢትዮጵያ ነገዶች ደግሞ እስካሁን ለተጠቀሙት ካሳ ከፍለው መሬታቸውን መልቀቅ ነበረባቸው። ለኦነጋውያን የበጃቸው ነገር ቢኖር የሚነግሩትን ሁሉ የሚያምነው ንፍጥ የሚለቀልቀው ያላዋቂ ሳሚ መብዛቱ ነው። ደቡብና ኦሮሞን ምኒልክ ወሮ ቋንቋውን ጭኖ የብሔር ጭቆና አካሂዶብናል እያሉ ኦነጋውያን የሚያወሩትን ፕሮፓጋንዳ ሁሉ ሳይመረምር እንደ እውነት የተቀበሉት ቁጥራቸው ቀላል የሚባል አይደለም። ባለፈው ሰሞን አንዱ ዶክተር በሲዳማ ሚዲያ ኔትወርክ ላይ ቀርቦ ደቡብና ኦሮሚያ የነበረው የገባር ሥርዓት ምኒልክ ኢትዮጵያን አንድ ሲያደርግ የመጣ ነው እያለ ከዶክተር የሚጠበቀውን ንባብ አለማድረጉን በአደባባይ እያሳወቀ ነበር። ዳግማዊ ምኒልክ ወደ ደቡብ ባይሄዱ ኖሮ ዛሬ ሲዳማ የሚባል ብሔር ሊኖር እንደማይችል ይህ ዶክተር አያውቅም። የኦሮሞ አባገዳዎች ኦሮምኛ የሚናገር ቢርመዱዳ እንጡቂና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የቋንቋ ፖሊሲያቸው ያጠፏቸውና የዋጧቸው እንዲሁም በባርነት እየጠፈነጉ ተሽጠው ይጨረሷቸው እንደነበር ይህ ዶክተር ጭንቅላቱ ለምርመራ ዝግ ማድረጉን ሊያውቅ አልቻለም። የገባር ሥርዓት የኦሮሞ ሥርዓት ነው። ዳግማዊ ምኒልክ ኦሮሞ ተስፋፍቶ የያዘውን ደቡቡን የቀድሞ የኢትዮጵያ ክፍል መልሰው ከያዙ በኋላ የኦሮሞን የገባር ሥርዓት ሙሉ በሙሉ ማስቀረት ባይችሉም አባገዳዎቹንና ባላባቶቹን ግን አስገድደው ሥርዓቱ እንዲሻሻል አድርገው ነበር። የአባገዳዎች ባሪያዎች የነበሩና ባላባቱ በፈቀደው ጊዜ የሚሸጣቸው የነበሩት ገርባዎቹ ሕይወት የተሻሻለው ዳግማዊ ምኒልክ አባገዳዎችን ካስገበሩ በኋላ አባገዳዎችና ባላባቶች ተስፋፍተው ከያዙት መሬት እንዲያካፍሉ ባደረጉት ማሻሻያ ነው። ምስጋና ይድረሳቸውና ከዳግማዊ ምኒልክ በፊት የኦሮሞ አባገዳዎች በወረሩባቸው አካባቢዎች ውስጥ ገርባ አድርገው የሚገዙትን ሕዝብ ሚስቱንና ልጆቹን ሳይቀር ነጥቀው በባርነት ይሸጡት ነበር። የጉማው ንጉሥ መላ ገባሩን ከነቤተሰቡ ይሸጥ ነበር። ከኢትዮጵያ በባሪያ ንግድ ኤክስፖርት የተደረጉት ሰዎች በአብዛኛው ኦሮምኛ ተናጋሪ የሆኑበት ምክንያት አንዱ ይሄ ነው። ሆኖም ግን እነዚህ ሰዎች ኦሮሞዎች አልነበሩም። ኦሮምኛ የሚናገር ቢርመዱዳ እንጢቆና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የአባገዳ የቋንቋ ፖሊሲ ኦሮምኛ እንዲናገሩ የተገደዱ ገርባዎች እንጂ። የየም ሕዝብ በአባ ጅፋር ተመናምኖ ለወሬ ነጋሪ የተረፈው ዳግማዊ ምኒልክ ማስጠንቀቂያ ቢሰጡና ደንብ ቢያወጡ የባሪያ ንግድ አላቆምም በማለታቸው መጨረሻ ላይ አዲስ አበባ ተጠርተው እንዲመጡና አፍቀራ እንዲታሰሩ ከተደረገ በኋላ ነው። የናሪያ ሕዝብ ባህሉም ቋንቋውም ኦሮምኛ የሚናገር ቢርመዱዳ እንጢቁና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የአባ ገዳ የቋንቋ ፖሊሲ ለወሬ ነጋሪ ሳይቀር ጠፍቷል። የወለጋ የኢሊባቡር ነባር ሕዝብ ገርባ ፍለጋ በሄዱ የኦሮሞ ጦረኞችና አባ ገዳዎች መዳፍ ውስጥ ወድቆ ቋንቋና ማንነቱ እንዲጠፋ ተደርጎ ኦሮምኛ ተናጋሪ ሆኖ የቀረው ኦሮምኛ የሚናገር ቢርመዱዳ እንጢቆና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የገዳ ሥርዓት የቋንቋ ፖሊሲ ነው። የሚያሳዝነው ነገር ግን ኦሮምኛ የሚናገር ቢርመዱዳ እንጢቆና፣ ኦሮምኛ የማይናገር ዲና በሌሳ በሚለው የገዳ ሥርዓት የቋንቋ ፖሊሲ አባገዳዎች ቋንቋውን ያጠፉበትን ሕዝብ ዛሬም የአባገዳ ልጆች ነን የሚሉን ኦነጋውያን በድንቁርና ይዘው ማንነቱን እንዳያውቅ ስላደረጉት ኦሮሚያ የምትባለዋን የተስፋ ኢምፓየር የመመስረቻ ቅዠታቸውን መውጫ እያደረጉት ይገኛሉ። ባጭሩ ኦሮምኛ የሚናገር ቢርመዱዳ እንጢቁና እንጢቂና፣ ኦሮምኛ የማይናገር ዲና በሌሳ የሚለው የአባገዳ የቋንቋ ፖሊሲ ኦሮምኛ ከሚናገረው ማህበረሰብ ውጭ ያለውን ሕዝብ በቋንቋ በተሳካ ሁኔታ ያጠፋ የወንጀል ፖሊሲ ነው። እነ በቀለ ገርባ፣ ጀዋር መሐመድ ወዘተ ሊያስቀጥሉት የሚዳዳቸው ይህንን የወንጀል ፖሊሲ ነው። ኦሮምኛ የሚናገር ቢርመዱዳ እንጢቁና፣ ኦሮምኛ የማይናገር ዲና በሌሳ የሚል የቋንቋ ፖሊሲ የነበራቸው ያልተጫነውን አማርኛን ተጫነ የማለት የሞራልም የሕሊናም ልዕልና የላቸውም። እንግዲህ የግራ ፖለቲካ የጫነብንን አቧራ አራግፈን ታሪክን በማስረጃ ስንፈትገው የምናገኘው እውነታ ይሄ ነው።
መልካም ሳምንት።